አዎ።
ነይ እዚህ ቁሚ፣ እዚህ ጋር። አንቺም ውስጥ በህይወት እንዳትኖሪ የታወጀ አዋጅ አለ። ያንን አዋጅ እግዚአብሔር ዛሬ ይገለብጠዋል።
አሜን።
ሴት ልጅ አለች።
አዎ።
በእሷ ሴት ልጅሽ ላይ የእግዚአብሔር አጀንዳ ይፈጸማል። ከባድ የሆነ ችግር እንዳለ አያለሁ በመንፈሴ። ሴት ልጅሽ የት ሀገር ናት?
እዚሁ ናት።
ከአንቺም ላይ ከሴት ልጅሽም ላይ እግዚአብሔር አንድ መርገምን ዛሬ ይመታል።
አሜን።
እነዚህ ልጆችሽን በብዙ ውጣ ውረድ ነው ያሳደገሻቸው። እውነት ውሸት? አሁንም የሚከራከሩሽ አለ። ብዙ ሰልፎች አሉ። እግዚአብሔር እንዲህ እያለኝ ነው፣ አንድ መርገም ከአንቺና ከሴት ልጅሽ ላይ ዛሬ ይሰበራል።
አሜን።
የ church ነሽ?
ሙሉ ወንጌል።
Church ትሄጃለሽ? አሁን?
አሁን አልሄድም።
ለምን?
አዲስ ሰፈር ገብቼ ሩቅ ነኝ።
የለም church አዲስ ሰፈር?
አዲስ ነኝ ገና ለአካባቢው።
ከጌታ ጋር ያለሽ ህብረት እንኳን ጤናማ እንዳይሆን ብዙ የተጎዳሽበት መጎዳት አለ። እግዚአብሔር ግን እንዲህ እያለ ነው ያለው፣ አንቺም ልጅሽም በህይወት እንድትኖሩ በአንቺም በልጅሽም ላይ የተነገረውን ሟርት እግዚአብሔር ዛሬ አፍርሶታል።
አሜን።
ፈጽሞ አለኝ ጌታ ሐዘን ወደ ቤትሽ እንዳይገባ።
አሜን።
የሚጠባበቁ አሉ አለኝ። የሚጠባበቁ ለነሱ አሳልፌ እንዳልሰጥሽ አለኝ ጌታ። ከአንቺም ላይ ከልጅሽም ላይ ይሄን መርገም ዛሬ ሰብሬዋለሁ።
አሜን።
ይህ ዘይት ሲያገኛት ፍጹም ፈውስ በላዋ ላይ ይምጣ።
አሜን።
የትኛውም ነገር ከላዋ ላይ የተመታ ይሆን።
አሜን።
እኔ ጥንቆላ ቤት የሄደ ሰው አያለሁ። አንቺንም ልጆችሽንም ይዞ የሄደ ሰው አያለሁ። ባለቤትሽ በህይወት በኖረበት ጊዜ በጣም ጥሩ ሰው ነበር። እውነት ውሸት? አይዞሽ፣ ከፍ አድርጉ እጆቻችሁ። ይሄ አሁን ማየው ነገር አለ። ጌታ ምስክር እኮ ነው። እኔ ማየው ማለት እግዚአብሔር አይናችሁን ይክፈት። መሞት በሌለበት ነው የሞተው። እግዚአብሔር ግን እንደ እያለኝ ነው ያለው፣ ይሄ ሐዘን ቤቷ እንዲገባ፣ በዚህ ሐዘን ልቧ እንዲሰበር የተካሄደበትን አካሄድ አለኝ ጌታ አበላሸዋለሁ። አሁን እንኳን በህይወት እንድትኖሪ አይፈልግም። አሁን ድረስ አንቺም እንድትሞቺ ይፈልጋል። ማን ነው የሚያውቃት? እ? በጣም ጥሩ ሰው።
እውነት ነው። ስለደነገጠች ነው። መልካም ሰው ነው።
እጅግ በጣም።
የእሱ ሞት ሁሉንም አስደንግጧል።
እጅግ ድንገት።
ድንገት ነው። የሳምንት ህመም ነው።
ይሄ የሆነበት ምክንያት አለ። እኔ በመንፈስ እሰማለሁ። እግዚአብሔር ግን እንደዚህ አለኝ፣ ይሄ ሐዘን ወደ ቤቷ፣ ወደ ህይወቷ፣ ወደ ልጆቿ እንዲመጣ አሁንም እሷ እንድትሞት የሚፈልጉ አሉ አለኝ ጌታ። ዛሬ ምንጫቸውን መትቻለሁ።
አሜን። እውነት ነው።
እንድትሞት ይፈልጋል።
አዎ።
እንዴት እንደሞተ ያለው በመንፈሴ፣ የት ምን እንደተደረገበት። እግዚአብሔር ግን እንዲህ አለኝ፣ አሁን ደግሞ አሁን እዩ፣ ይሄ ዘር የሚጨርስ መንፈስ እግዚአብሔር እሳት ይብላው።
አሜን።
የሚፈለጉ ልጆቹ ብቻ ናቸው።
አዎ።
እሱንም ከልጆች መካከል የተመረጡ ልጆች አሉ።
እውነት ነው። እውነት ነው።
ሶስቱንም አይደለም።
እውነት ነው። አንዱን ነው መርዳትና ማስተማር የሚፈልጉት።
አይፈልጉም ሌላ። እግዚአብሔር ቅን ፈራጅ ተነስላት፣ እንዳትሞት ልጆቿን ድራ ኩላ ረጅም ዘመን ኖራ እድሜ ጠግባ የምትኖርበት ዘመን ይሰጣት። የትኛውም የሞት ቀጠሮ ከዙሪያ የተገለበጠ ይሆን። ጥንቆላ ቤት ከፍ አድርጉ እጆቻችሁ። አትሞችም።
አሜን። እወራረዳለሁ። እኔም ከአምላኬ ጋር አልሞትም። እነሱ እንደሚፈልጉ አውቃለሁ፣ በስሜም እንደሚሄዱ አውቃለሁ እላለሁ።
አትሞችም።
አሜን።
የሚፈለግ አንድ ሰው ብቻ ነው ከልጆችሽ መካከል።
እውነት ነው። እውነት ነው። አውቃለሁ።
አንድ ልጅ።
አውቃለሁ።
ሌላ ሁሉ ሁለቱና እሷ እንዲያልቁ።
አዎ።
እኔ አሁን ጥንቆላ ቤት እየተደረገ ያለው ነው የምነግራችሁ። ጌታ ግን እንደዚህ አለኝ፣ ዛሬ አፍርሸዋል።
አሜን።
ከለሯ እንዲህ አልነበረች፣ መልኳ እንዲህ አልነበረም።
እውነት ነው። በጭራሽ።
እግዚአብሔር እንዲህ እያለኝ ነው፣ ከዚህ ቀን ጀምሮ አለኝ አስውባታለሁ።
አሜን።
የተጎዳችበትን የተጎሳቆለችበትን ዘመን አለኝ ጌታ እክሳታለሁ። ከልጆቹ አለኝ አንድም የሚሞት አይኖርም።
አሜን።
ገና አለኝ ጌታ ለወግ ለማዕረግ ታደርሻቸዋለሽ።
አሜን።
የሚፈለግ አንድ ወንድ ልጅ፣ አንድ ወንድ ልጅ፣ ሌላ ሁሉ አይፈልግም።
እውነት በትክክል እግዚአብሔር ምስክር ይኸው በእውነት የእሱ ትምህርት ቤት ተመርጦ እሱ እንዲማር ነው የሚፈለገው።
ጌታ እንደዚህ አለ።
የሚማርበት ትምህርት ቤት የሚወራው ስለሱ ነው።
ለምን እንደሆነ ታውቃላችሁ? ልጃቸውን ስለሚተካ።
እውነት ነው። መልኩም እሱ ነው የሚመስለው። እሱ ነው ነው የሚሉት።
እኔ እኮ እያየሁ ነው በመንፈስ። አንተ ቅን ፈራጅ አምላክ፣ አንተ ባትኖረን ኖሮ ምን እንሆን ነበር? ለዚች እህት ቀን ይምጣላት፣ የረፍት ቀን ይምጣላት፣ የምስጋና ቀን ይምጣላት፣ ታሪኳ የሚቀየርበት ቀን ይምጣላት። መሞቷን፣ መሰበሯን፣ መውደቋን በሚፈልጉ ፊት ዳዊትን እንደዚህ ያልከው፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ እንዳለ ዳዊት ይሄ ቃል በላይዋ ላይ ይፈጸም።
አሜን።
ዛሬ እኔ ጸልይልሻለሁ። ያው እግዚአብሔር የቀባይ ምስክር፣ ልጆችሽ ከጉያሽ አይወጡም፣
አሜን። አሜን።
አይሞቱም፣ አትሞችም።
አሜን። አሜን።
በሕያው እግዚአብሔር ፊት ቆሜያለሁ። እግዚአብሔር እንዲህ እያለኝ ነው ያለው፣ እበቀልልሻለሁ።
አሜን። አሜን።
ትመሰክሪያለሽ።
እመሰክራለሁ።
እግዚአብሔር የሚባል አምላክ አይቸኩልም። ሲነሳ ግን ማንም አይቀድመውም። የተቀነባበረ ቅንብብሮሽ ነው የልጆቿን አባት የወሰደባት። Plus ደግሞ አሁን እሷንም ልጆቿንም ጭምር
አዎ አውቃለሁ።
ከአንድ በቀር፣ ከአንድ ወንድ ልጅ በቀር ጌታ እንዲህ አለኝ፣ አሳልፌ አልሰጥሽም።
አሜን።
ይሄ ዘይት ሲያገኛት ታሪኳ ይቀየር።
አሜን።
እግዚአብሔር ይሄ እምባ በአደባባይ ወደ ምስጋና ይቀየር።
አሜን።
ዛሬ ምልክት ይሆን።
አሜን።
በዚህ ተክለ ሰውነት ላይ የሚሰማ የትኛውም የህመም ስሜት የተነቀለ ይሆን።
አሜን።
እዚህ ወገብሽ ጋር ያምሻል፣ ማህፀን አካባቢ ጋር፣ እውነት እሸት?
እውነት ነው።
እና ሰይጣን ያዘጋጀው ሌላ አዋጅ ነው። ማህፀንሽ የምታውቂያቸው ነገሮች አሉ። ማህፀንሽ አካባቢ ጋር ሽባ እንድትሆኚ
እውነት ነው። እውነት ነው።
እና ቁጭ ካልሽበት እንዳትነሺ
እውነት ነው።
በቃ የሰው ተረጂ ሆነሽ፣ የሰው መሳለቂያ ሆነሽ፣ ወድቀሽ በሰው በቃ እንዲህ የሆነ ነገር እየሆንሽ እንድትሆኚ ነው የተሰራብሽ።
አዎ።
እግዚአብሔር ግን እንደዚህ አለኝ፣ አፈረስኩት።
አሜን።
ጉባኤ ፈረሰ በሉ እስኪ። ከዚህ ቀን ጀምሮ በጌታ ፊት ነው የቆምኩት። ካልተተዋወቅን፣ ካልነገርሽኝ፣ እግዚአብሔር ካወራኝ ያንቺ ታሪክ ዛሬ ተቀየረ።
አሜን።
የልጆችሽም ታሪክ ዛሬ ተቀየረ።
አሜን።
አባት ሆይ፣ ይሄ ዘይት ሲያገኛት ነገሯ ሁሉ ይቀየር።
አሜን።
ባል ትፈልጊያለሽ?
አልፈልግም።
ለምን?
ልጆቼና ጌታ ነው ባሌ ብዬ ከጌታ ጋር ተስማምቼ በጣም ወደው ባሌ ነው ያጣሁትና ጌታ ሆይ ትዳሬም ባሌም አንተ ነህ፣ አብረን ልጆቹን እናሳድጋለን ብዬ ጌታ ነግሬዋለሁ።
እኔ ግን ሁለት ልጆች መንታ አየሁ በማህፀንሽ። ሁለት ልጆች መንታ፣ ሁለት ወንዶች አየሁ በማህፀንሽ። አሁን እኮ አርግዘሻል እያልኩ አይደለም። ገብቶሻል ንግግሬ? ለዛ ነው ባል ትፈልጊያለሽ ወይ ብዬ የጠየቅኩሽ። ግን በእግዚአብሔር ፊት ነው የቆምኩት። ያው በማገለግለው ጌታ ፊት ሁለት ወንድ መንታ ልጆች፣ ባል እንደሌለ ሰምቻለሁ። አሁን ስታወሪ ግን ይሄን እያየው ነው። እግዚአብሔር በዘመንሽ ያለው ይፈጸም።
አሜን።
አንቺ ከምትዩ ይልቅ እግዚአብሔር የሚለው ይሁን።
አሜን ይሁን። እሺ።
አንቺ አገባሽ?
እኔ አግብቻለሁ።
አትመሳሰሉም ግን።
አዎ፣ በቤት ውስጥ አምስት ነን።
አምስታችሁ የሚገርም ነው በጣም።
አንመሳሰልም ብዙ።
እሷ ፈካ ያለች ቆንጅዬ፣ አንቺ ጠየም ያልሽ ቆንጅዬ፣ እንትንና እንትን ናችሁ።
እሷ በሰርጓ የእግዚአብሔር መንፈስ እንደተናገረው እሷን አትመስልም።
አንድም ክፉ አንድም ሐዘን ወደ ቤታችሁ አይገባም።
አሜን አሜን።
እግዚአብሔርን እየተወራረርሽ ያለሽበት ጉዳይ አለ።
እውነት።
Personal ጉዳይ ሳይሆን በ family ጉዳይ፣ በራስሽ ቤት አይደለም፣ ቤተሰብ ውስጥ።
እውነት ነው።
አንቺ የወጣሽበት ቤተሰብ፣ እሷ የወጣችበት ቤተሰብ ውስጥ ከባድ ችግር አለ።
እውነት ነው።
ከባድ የሆነ ጉዳይ አለ። ስለዚህ በዛ ጉዳይ ላይ ስታለቅሽ አያለሁ፣ ስትማልጅ አያለሁ እና ስትጸልይ አያለሁ።
እውነት ነው። ጸልየናል።
እግዚአብሔር እንደዚህ አለኝ፣ አንድ ክፉ ነገር ወደ ዘራችሁ አይገባም።
አሜን።
ሁለት መንታ ልጆች ወንዶች አየውኝ እና ነው ባሌ የጠየቅኩት። ምናልባት አሁን ውር ውር ባልሽ ከሞተ ስንት ዓመቱ ነው?
3 ሊሆነው ነው።
Okay፣ ገና 3 ሊሆን ነው። By the way አንቺን እኮ መጽሐፍ ቅዱስ ነፃ ነሽ ይልሻል፣ ታውቂያለሽ አይደል? ግን እግዚአብሔር ያለው ይሁን።
አሜን ይሁን።
አይሻልም? አይዞሽ፣ እግዚአብሔር እኮ ትልቅ አምላክ ነው።
አሜን።
ይሄን ሚስጥር ለእኔ አንቺ ነግረሽኛል። ማን ያው እያወራ ያለው?
እግዚአብሔር።
በቃ ይሄ እግዚአብሔር ደግሞ ለአንቺ የሚበጀውን ያውቃል። እርፍ የምትይበትን ያውቃል። ገብቶሻል አይደል? ሀሳቤ ግልጽ ነው። ስለዚህ አሁን እኔ ልጆች ስላየሁ አየሁኝና ጠየቅኩሽ። አርግዘሻል እያልኩሽም አይደለም። ሁለት መንታ ልጆች ስላየው ነው የጠየቅኩት፣ ባል ምናልባት ያልኩሽ። ስለዚህ እኔ ልጸልይልሽ እንዳከለኪ የእግዚአብሔርን ሀሳብ ከፍ አድርጉ። ቀጣይ ዘመን ለእሷና ለቤቷ ለዘመኗ እረፍት ይሁን።
አሜን።
ፈጽሞ መውደቋንና በሕይወት አለመኖሯን በሚፈልጉ ፊት መኖሯና መክበሯ ይታወቅ።
አሜን።
ይህን ዘይት ካደረግኩበት ከዚህ ቀን ጀምሮ እግዚአብሔር ጎረቤት፣ ጓደኞቿ፣ ዘመዶቿ እስኪገረሙ ድረስ የእሷም የልጆቿም ታሪክ ይቀየር።
አሜን።
ልጆቿንም እሷንም የሚፈልግ ማንኛውም በጥንቆላ ቤት እየተደረገ ያለ እንዲህ ካደረግካቸው እኔ ለአንተ እንዲህ አደርጋለሁ ተብሎ በእነሱ ጥንቆላ ቤት የተገባው ስለት የተበላሸ ይሆን።
አሜን።
ተፈጸመ።
አሜን።
ታያለሽ፣ ሀሳብሽ ይቀየራል። ጌታን ይቀየራል ሀሳብሽ። ምክንያቱም ከአንቺ ይልቅ ለአንቺ መልካም እግዚአብሔር ነው። ተፈጸመ። 1 2 3 4 5 6 7 እረፍት ይሁንሽ።
አንድ ነገር ልናገር።
እሺ።
ዛሬ አመጣጣችን ማን እንደጋበዛት ብዙ ባላውቅም ካቶሊክ እንትን ጋር ነው የቀጠረችን በአስቸኳይ እንድንመጣ። እውነት ቀኗ የእሷ ነበር።
አጨብጭቡ ለእግዚአብሔር ክብር።
እኔና ጓደኛዬ እኔና ጓደኛዬ ያለች ጓደኛዬም እንዲጸለይላት እና ለእሷ ጸሎት ነገ ሰኞ ሐኪም ጋር የምትቀርብበት አለ ከባድ case እና ለእሷ እንዲጸለይላት ካቶሊክ ትምህርት ቤት ጋር ብላችሁ ውረዱ እኔ እቀበላችኋለሁ ብላ እሷም ለመጀመሪያ ጊዜ ነው የመጣችው። እኛም እዚህ ጋር ተገናኝተን ነው የመጣ ነው። እኛ እንደውም ሰምቼም አላቅም። እንደውም በፍጹም።
ይሄንን ቤት እኔንም አይተሽ አታውቂም።
በፍጹም።
ይሄ የተወደደውንም አይተሽ አታውቂም።
በፍጹም።
በቃ አጨብጭባ አታውቅም በፍጹም። እና ምን ተሰማሽ?
ኧረ በጣም ደስ ብሎኛል። የእግዚአብሔር መንፈስ ባለበት በዛ ሁሉ አርነትም ሰላምም ጤንነትም ሁሉም አለ።
አጨብጭቡ ለእግዚአብሔር ክብር ይሆን። ይኸው አሁን አንዳንድ ጊዜ እንደዚህ ሰዎች እንዲያወሩ የምናደርገው ለምን እንደሆነ ታውቃላችሁ? አሁን ያለው የነቢያት አገልግሎት ተበላሽቷል። እውነቴን ነው የምነግራችሁ። እኛ እንቅጯን አውርተን እንቅጯን ተናግረን እንሞታለን። በቃ ለዚህ ነው አሁን ግልጥ አድርገን እንተዋወቃለን ምናምን እያለ የምንጠይቀው፣ ደውለሽ ምናምን የምንጠይቀው ጊዜ ለመብላት ፈልግ አንዳንዱ ጊዜ ምን ነው ወደ ሌላ ብታልፍ አላልፍም። ለምን አልፋለሁ? በደንብ አድርጌ አረጋግጬ አልፋለሁ። እውነቴን እኮ ነው። እንተዋወቃለን ነግረሽኛል ምናምን ብለን የምንጠይቀው ሌላው ሰው እንዲያምን ነው።
ምናልባት እናውቅ አውቃቸው ይሆናል ብዬ ፖስተሩንም ሳይ በፍጹም አላወቅኩም። በቤተሰብ ዙሪያ የምትማልጅበት ለተባለው መልእክት በሚኒሶታ የኔ ታናሽ ድንገት በሆነ በ muscle በፊኛ አካባቢ የ muscle መኮማተር ህመም ውስጥ በጣም ተቸግሮ ነው ያለው እና ተጨንቋል። በሱ ዙሪያ ነው የምንጸልየው ሁላችንም ያለ ነው። ለዚህ አሜሪካ ሚኒሶታ City።
የት ነው ያለው? ስለዚህ ስለ ቤተሰብ ፎቶን ከማጅ አንቺ ነሽ አይደል?
አዎ። እኔ ነኝ
አንቺ ነሽ። ስለ ግል ህይወትሽ አይደለም። ስለ ምንድን ነው ያለው? ይኸው ስለ ወንድሟ። እግዚአብሔር እዚህ ቤት አለ።
አሜን።
ክብር ስጥልኝ።
አሜን።
ይሄ ሰው ዛሬ ይፈታ።
አሜን።
ታውቃለህ፣ ትችላለህ። አሁን እኛ ከዚህ ከኢትዮጵያ አሜሪካ ሚኒሶታ በምትባል ከተማ ላይ ቃል እንልካለን።
አሜን።
የታሰረበት እስራት ሁሉ ይበጣጠስ።
አሜን።
ኤፍታ አልነው ዛሬ የተፈታ ይሆን። ሙሉ ጤንነት እንዲሰጠው፣ ሙሉ ጤና፣ እግሮቹን የያዘ መፈታት፣ መሮጥ መራመዱን ያልወደደ ወንድሜን ሽባ ለማድረግ የወጣ አዋጅ ሁሉ የተገለበጠ ይሆን። ፈትቼዋለሁ፣ ይፈታ። ለዚህ ወጣት መድኃኒት ይሁንለት። ይሄ ጸሎት በሰማይ ስለተሰማ እናመሰግናለን።
አሜን።
ትመሰክሪያለሽ።
አሜን።
ተፈጸመ።
እመሰክራለሁ። አሜን።
ጌታን ትመሰክሪያለሽ።
እመሰክራለሁ።
Check አድርጊ።
እሺ።
እንደዚህ አድርጊ። በቃ። ምን ተሰማሽ? ወድሻለሁ።
እኔም በጣም ወድሻለሁ። እግዚአብሔር ይባርክሽ። እሺ፣ እመጣለሁ። ልጆቼንም ይዤ እመጣለሁ።
ይዘሻቸው በቃ ጸልይላቸው። አይዞሽ። አጨብጭቡ ለእግዚአብሔር ክብር።
ይሻር። ዶክመንቶች አሉ እዚህ ምናምን ምናምን የሚባሉ አሉ እዚህ ውስጥ ታሽገው ነው የመጡት። የበሽታ መረጃዎች ናቸው፣ የጤንነት መረጃዎች አይደሉም። እነዚህ መረጃዎችን በሙሉ የእግዚአብሔር እጅ ዛሬ ጣልቃ ገብቶ ይቀይራቸው።
አሜን አሜን።
ዘርጉ እጆቻችሁ። ያንቺ ነው አይደል?
አዎ።
የራስሽ ነው።
አዎ፣ የራሴ።
አለ የተባለው አንቺ ጋር ነው።
አዎ።
አሁን ተሸክመሽ የመጣሽው አንቺ ውስጥ ያለ ይሄ እዚህ ውስጥ የተጻፈ ነው።
አዎ።
ነይ እዚህ ጋር። ረገም ነው፣ የተረገመ ይሁን።
ከ7 ዓመት ጀምሮ።
አወሩ።
አዎ።
እንዴት መጣሽ እዚህ ቤት?
ቀጥራን የመጣ ነው፣ ጋብዛን ነው።
ማ?
እዚህ ካቶሊክ እንትኑ ጋር ቀጥራን።
ስለዚህ እዚህ ውስጥ አሁን የተጻፈ ሁሉ መረጃ ሁሉ አዋጅ ሁሉ አንቺ ጋር አለ።
አለ።
እግዚአብሔርን ታምኘዋለሽ?
አምነዋለሁ።
ጭቃ በጭቃ ሰሪው እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ።
አሜን።
ከዛ ምን እንደሚታውቃላችሁ? በጣም የሚገርማችሁ ነገር በመንኮራኩሩ ሲሰራ ይላል ጭቃው በጭቃ ሰሪው እጅ ምን አለ ይላል፣ ብልሽት ገጠመው ይላል። ስልጣኖች ሰሪው ላይ ስላለ መልሶ ሰራ። በኢየሱስ ስም የተበላሸ ነገር ሁሉ ተመልሶ ይሰራ። የታወጀ አዋጅ ሁሉ የተገለበጠ ይሁን። እጠራሃለሁ እግዚአብሔር ትችላለህ፣ የኔ አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር፣ የሰው ልጆች ሁሉ መፍትሄ በእጆች የያዝክ ጌታ ወደ አንተ መጥታለች።
አሜን። አሜን።
ጠቢባኖች የተናገሯት ነገር አለ። ዛሬ እዚህ ተክለ ሰውነት ላይ የታወጀ አዋጅ ሁሉ ይሻር፣ የተነቀለ ይሆን።
አሜን። አሜን።
እያንዳንዱ በሽታዎች ከደም ስሮቿ ላይ ይነቀሉ፣ ከአጥንቶቿ ላይ ይነቀሉ።
አሜን። አሜን።
የተነገረው ንግርት ሁሉ ዛሬ የተሻረ ይሆን። ይሄ ቤት የሚሻርበት ቤት ነው። መርገም የሚሻርበት፣ በሽታ የሚሻርበት፣ ማንኛውም እስራት የሚበጣጠስበት ቤት ነው። ወደዚህ ቤት መታለችና ዛሬ ትፈታ።
አሜን። አሜን ጌታዬ አሜን አሜን።
ይህ ዘይት ሲያገኛት መዳኗን በሰውነቷ ትወቅ። መዳኗ በሰውነቷ የጸና ይሆን።
አሜን።
ዛሬ ተፈጸመ።
አሜን።
1 2 3 4 5 6 7።